ብርሃን በኢንጂነር ዳዊት ትዕዛዝ መሰረት ከአዲስ አበባ 350 ኪሎ ሜትር በሰሜን አቅጣጫ ወዳለችው ደንበጫ ሄደ። ደንበጫ በአማራ ክልል በምዕራብ ጎጃም ዞን የምትገኝ በተፈጥሮ የታደለች ከተማ ነች። ከዚህ ከተማ ነበር ኢንጂነር ዳዊት የተወለደው። ብርሃን ወደ ከተማው ገብቶ የሰውን ሁኔታ፣ የከተማውን አወቃቀር ተመለከተ። ትንንሽ ደሳሳ ጎጆዎችና በሩቅ የሚታዩ የእርሻ ማሳዎች ቁጭ ቁጭ ብለዋል። የተለየ ንቃት ያላት አትመስልም። በከተማ አካባቢ ያሉ እርሻዎችን በጭቃ በታጀበ እግር ጉዞ እያቋረጠ ዙሪያውን ተመለከተ። ከተራሮቹ አናት የጅራፍ ድምፅ እየተከታተለ ይንጣጣል። በገደል ማሚቱ እየተስተጋባ አካባቢውን ደበላለቀው። ከትንንሽ ማሳዎች አለፍ ብሎ ቁምጣ ያደረጉ የደንበጫ ታዳጊዎች የእንጨት ጉራጅ ዘንጋቸውን ይዘው በየቤቱ ቡሄ በሉ ቡሄ በሉ የአዳም ልጆች ተቀበሉ ይላሉ። ታዳጊዎቹ የበዓሉ ጭፈራ የጠፋባቸው አይመስልም። ሁኔታውን ከነለዛ ይሉታል። ብርሃን የልጅነት ትውስታው በልቡ ተገማሸረ። የጅራፍ ድምፅ፣ የልጆቹ መሳይ ዝማሬ በአካባቢው ከሚወጣው የአውደ ዓመት ጭስ ጋር ተቀላቅሎ የትዝታ ሳጥኑን አጠነው። እንጉርጉሮ የሚመስለው የልጆቹ ድምፀት አስፈንጥሮ ከትዝታ ባህር የሚያዘፍቅ መግነጢሳዊ ኃይል አለው። ብርሃን በኢትዮጵያነት ሰምጦ በማሳው መሃል እያቆራረጠ ጉዞውን ቀጠለ። አንድ ጣና ያሉ አባትን ከሩቅ ተመለከተ። በማሳው ውስጥ ባለችው ቀጭን መንገድ ከትልቁ ግቢ አቅራቢያ ፊት ለፊት ቆመዋል። የለበሱት የጃኖ ኩታ በጻዳው ልብሳቸው ላይ አውደ ዓመት መሆኑን ይሰብካል። ሰውየው መካከለኛ ቁመት ያላቸውና ነጣ ያለ ጺም ከፀጉራቸው ጣል ጣል ያለባቸው ናቸው። በቀኝ ክርናቸው ላይ ከዘራ አንጠልጥለው በሌላኛ እጃቸው ደግሞ አነስ ያለች የሰፌድ መሶብ ይዘዋል። ብርሃን በዝግታ ወደ እርሳቸው ደረሰ። እንኳን አደረሰ። ፈገግታቸው ተናፋቂ አይነት ነው። እባክዎትን ይድገሙት የሚያስብል አይነት። እንኳን አደረሶት። ያዝ ከዚህ እስቲ የደብረ ታቦር በረከት ነው አሉትና ከግራ እጃቸው ከያዙት የሰፌድ መሶብ ውስጥ የተቆራረሰ ዳቦ አውጥተው ሰጡት። ብርሃን ምንም ሳያቅማማ ወሰደ። በበዓል እምቢኝ የለም። ከወገቡ ጎንበስ ብሎ ምስጋና አቀረበላቸው። የዳቦ ቃና ገረመው። በጣፋጭነቱ እየተደሰተ በላው። ዳቦ በቅመማ ቅመም የተዋሃደ የኬሚካል ውህድ ያልገባበት እንደሆነ ያውቃል። ወይ መታደል! ሁልጊዜ ይህን መብላት ራሱ ከነገስታት ኑሮ በምን ለየው? በውስጡ ተፈጥሯዊ ምግብ ናፈቀ። ለመድገም ፈልጓል። ይሉኝታ ግን ሸብቦት እንዳቀረቀረ ዝም አለ። ሳያውቀው ሆዱ መረበሽ ጀመረ። በቆመበት አጥወለወለው። ኧረ እጁን ወደ ጎን ዘረጋ። ጉልበትና አቅሉ ከዱት። ባለበት ተዝለፍልፎ ወደቀ። ብርሃን ራሱን በፈራረሰ ቤት ውስጥ አገኘው። የቤቱ ጨለማ በዙሪያ ያሉ ሰዎችን በደንብ አጥርቶ ለማየት አይረዳም። የግራው ኮርኒስ በጭስ ጠቁሯል። ከበላዩ የተሰቀሉት የስለት ሴንጤዎች በቀስታ ሲዞሩ ያብለጨልጫሉ። ብርሃን ራሱን ለማስተዋል ሞከረ። ምንም ልብስ ሳይለብስ እርቃኑን በእንጨት ጠረጴዛ ላይ ነበር የተኛው። ምን ሆኜ ነው? ወይኔ ምን ሆኜ ነው? ተርበተበተ። ራሱን ለማረጋጋት አይኖቹን ወደ ተለያየ አቅጣጫ ላከ። መንቀሳቀስም አልሆነለትም። በእግሮቹ በደረቱና በእጆቹ ለየብቻ በየአንጓ የታሰሩ የብረት ሰንሰለቶች ከእንጨቱ ሰፊ ጠረጴዛ ላይ ወጥረው ይዘውታል። ደግሞም እርቃኑን ነው።
በበስተግራ ሁለት ወንዶችና አንዲት ወጣት ሴት ወደ እርሱ ቀረቡ። ብርሃን አይኑን እያገላበጠ አያቸው። ወጣቶቹም በእግሮቹ በኩል ሲቆሙ፣ ሴቷ በደረቱ በኩል በጎን ቆመች። በእግሮቹ በኩል ከቆመው ወጣት መሃል አንደኛው መረጃውን ትሰጠናለህ ወይስ በዚህ ሰዓት በነካካው ሲንጢ ስጋን እንደ ላስቲክ እየሸረካከትን ብንበጣጥሰው ትመርጣለህ? በደረቱ በኩል የቆመችው ሴት በእጁ የያዘችውን ከእሳት የወጣ ፍም የመሰለ ሴንጢ እየጠቆመው ነበር።
የምን መረጃ የምትሉት አልገባኝም። እኔ ምንም መረጃ የለኝም። እናንተ እነማን ናችሁ?
ሰማኝ አይደል? ከሁለት ወጣቶች ቀላ የሚለው ነበር። ድምፁ ይሻክራል። ሕይወትን ለማትረፍ ያድል ሰከንዶችን እንሰጣለን። የዳዊት የአእምሮ ፈጠራ ያለበትን ካሴት ካላመጣ ስጋን ወደ ገሃነም ነው የምንከታት። ወደ ብርሃን በጩኸት እየተጠጋ ነበር። ቀና ብሎ ሴቲቱን በቅንድቦቹ እርግብግብ ታዘዘ። በያዘችው ሴንጢ ስለት በሌለበት በጎን በኩል ደረቱ ላይ አስቀምጣ ስትገፋው ብርሃን በጩኸት ደበላለቀው። ስጋው ተንጨረጨረ። ወጣቷ መለሳ ሴንጢውን አነሳችው። አሁን ሳመንክ? መረጃውን ትሰጠናለህ ወይስ ስጋን እየበላለትን ለቀበሮ እንስጠው? በብስጭት መሰል ቃና ተንተክትኮ ሳቀ። ሁሉም ሌባና ባንዳ በሆነበት ሀገር የምን ታማኝነት ነው ደግሞ ብሎ ወደ ብርሃን ተመለከተ።
የፈለገ ባንዳ ይሁን፣ ከፈለገ ሀገር ምድሩ ሕሊና ከሌለው ባንዳ ይሁን። አዎ፣ እኔ ግን የባንዳነት አቋም የለኝም።
ዝም በል በል ዝም በል ብሎ በጨለማ ክፍሏን በሚያስተጋባ ጥፊ ፊቱን ጠበሰው። ሌላ ረጅም ጎራዴ ይዞ መጣ። አንገትን እንደ ዶሮ ለመበጠስ ከባድ መስሎን አይደለም። አንተም ማትረባ፣ ደግሜ የመጨረሻ ጊዜ እነግርሃለሁ። Memory ውን ትሰጠኛለህ ወይስ አትሰጠኝም?
የምትለውን አላውቅም። እኔ ምንም መረጃ የለኝም።
ብርሃን በጩኸት መለሰለት። ወጣቱም በያዘው ጎራዴ የቤቱ ማገር ላይ ተቀምጣ የነበረችውን ዶሮ አውርዶ በብስጭት አንገቷን ቆርጦ ጣላት። ደሙን በብርሃን ላይ አርከፈከፈበት። አንተ የማትረባ፣ እንደዚች ዶሮ ቆራርጬ እገልሃለሁ።
ግደለኝ፣ ግደለኝ። እኔን እንጂ የዚች ሀገርን ሁሉንም ባለተስፋ ሰዎች መግደል አትችልም። ግደለኝ፣ ግደለኝ፣ እኔ አልፈራም
ብሎ አንባረቀበት። አፍን ዝጋ ብሎት በያዘው ጎራዴ ወደ ላይ ከፍ አድርጎ በአንገቱ ትይዩ መሃል አምዘገዘገው። አ ብርሃን በጩኸት ተቀረደደ። ወጣቱ ግን በስልት ከአንገቱ ሲደርስ ጎራዴውን አዘቀዘቀው። ብርሃን ጩኸቱን ከጨረሰ በኋላ ምንም ያረፈበት ነገር የለም። አይኖቹን ሲገልጥ ወጣቶቹ በፈገግታ ከበውት ቆመዋል። በደረቱ በኩል የቆመችው ወጣት ሴት
እንኳን ደስ ያለ፣ ፈተናውን በድል ተወጥተዋል
አለችው። ብርሃን አልገባውም። እነዛ አረመኔ የመሰሉ ሰዎች ፊታቸው በፈገግታ ሲሞላ ግራ ገባው። አንደኛው ወጣት ወደ ብርሃን ቀረብ ብሎ አሜድ እባላለሁ። የምርምር ማዕከል ቴክኖሎጂ ማበልጸጊያ ዲፓርትመንት ኃላፊ ነኝ። እነዚህ ባልደረቦቼ የህቡዕ ማዕከሉ ተመራማሪዎች ናቸው አለው ወደ ተቀሩት ሴትና ወንድ ልጅ እየጠቆመ። በዚህ ፈተና የሀገር ፍቅርህን፣ ሚስጥር ጠባቂነትን ተረድተናል። ከዛሬ ጀምሮ ወደ ምርምር ማዕከላችን በሙሉ ልብ ገብተሃል። ከዚህ በኋላ በሚኖረን ሀገራዊ ኃላፊነት እስከ መጨረሻው እንደምትረዳን አንጠራጠርም አለው። ብርሃን በተቀመጠበት የማረሚያ ቤት ፍራሽ ላይ ሆኖ ረጅሙን ታሪክ ለአባ ስመ ጻድቅ ተረከላቸው። ሲጨርስ የግልግል ስሜት ተሰማው።
ከእነርሱ ቀጥሎ ካለው የማረሚያ ቤት ክፍል ውስጥ ጎረምሶች ጨዋታቸውን አድርተው አምሽተዋል። ሰዓቱ ደርሶ ከምግብ ጋር ተቀላቅሎ በሚሰጠው የማረሚያ ቤት ላርጋቲን በእንቅልፍ ተመትተዋል። የአመሻሽ ጩኸታቸው ከወደቁበት በማንኮራፈት ተተክተዋል። ብርሃን አባ ስመ ጻድቅን ባስተውሎት ማየት ጀመረ። ከፊታቸው የብርሃን ጸዳል ሲፈስ ታየው። የተስፋ ወቅት አነበበባቸው። ዳዊትን በልጅነቱ አስታወሱት። ደስ የሚለው አንደበቱ፣ መጠየቅ የሚወደው ብሩህ አእምሮ፣ ቅልጥፍናው፣ ታዛዥነቱ ሁሉ ትዝ አላቸው። ወዲያውኑ የማይወዱት የ1983ቱ ትዝታ መጣባቸው። የመቅደሱ ውስጥ የጥይት ሩምታ። መቅደሱ መነኮሳት ነን በሚሉ የወያኔ ታጣቂዎች በተኩስ ሲናወጥ በአገልግሎት የሚመስሏቸው አባቶችና ገዳማውያን እስከ መጨረሻው እያመሰገኑ ሰማዕት ሲሆኑ የመቅደሱ የውስጠኛው ግድግዳና ጽላቱን የከበበው ሰማያዊው መጋረጃ ከመቀስፈት በደም ፍንጣሪዎች ሲቀላ ውስጣቸው ተረበሸ። ድርጊቱ አሁን እስከሚመስል ድረስ ጎመዘዛቸው። የዚህ ሁሉ ተጠያቂ እኔ ነኝ አሉ በውስጣቸው። አባ ስመ ጻድቅ በንጉሱ ዘመን ታዳጊ ሳሉ ነበር ከጎጃም ከሐማሴን የቀንድ ከብት ነጋዴዎች ጋር ወደ ቀይ ባህር ምጽዋ ሄዱት። ዕድሜያቸው ገና 17 ነበር። በወቅቱም ፋሽስት ኤርትራንና መላው ምጽዋን ለመያዝ ንግድን ተገን ያደረገበት ጊዜ ነው። በኢትዮጵያም ብዙ የጋማ ከብቶችን በመግዛት ለተለያዩ የአውሮፓ ሀገሮች ያቀርብ ነበር። ስራው ለመልካም እንዳልሆነ የጠረጠሩት የኤርትራ ተወላጆች የዶጋሊ ጦር አማጺ ቡድን ከደብረ ቢዛን ገዳም ጀርባ ምስጢራዊ ልምምዱን ሳይንሳዊ ባልሆነ መልኩ ጀመረ። አባ ስመ ጻድቅ በልጅነታቸው ምጽዋ ከሚገኘው ጊዜያዊ የከብቶች ማቆያ ማዕከል የተሻለ ደሞዝ ለማግኘት ይታትሩ ነበር። የተሻለ ደሞዝ ስላገኙ በምጽዋ ባህር ዳርቻ የሚቆሙ የጣሊያንን መርከቦች የማጠብና የመወልወል ስራ ጀመሩ። ደሞዛቸው ከመጀመሪያው 50 ሳንቲም አድጎላቸው በኋላ ደግሞ 1 ብር ከ50 ሳንቲም ሆነ። በምጽዋ ባህር ዳርቻ ላይ ቁምጣ ለብሰው ነበር ስራቸውን የሚሰሩት። ረጅሙን የመርከቡን የጎን ግድግዳና ማዕበል እየጠቀጠቀ የሚሄድበትን የፊት ለፊት ሹል አፍንጫውን ከታች ወደ ላይ በረጅም መወልወያ እየታገዙ ያጸዳሉ። የምጽዋ ሙቀት ከሰዓት በኋላ እየጋመ ይሄዳል። ከባልደረቦቻቸው ጋር የመርከቡን የጠላት ጣጣል አዟዟር እየተከተሉ ይሰራሉ። አንዳንዴም በቅርበት የሚከታተሏቸው ጣሊያናዊ ተቆጣጣሪዎች ከሌሉ በተለያዩ ጉዳዮች ላይ የማውጋት ዕድል ይገጥማቸዋል። ሆኖም ተዘናግተው ተገኝተው እንደሆነ መዘዙ ብዙ ነው። ጣሊያናውያን አሰሪዎቻቸው ከስራ ሊያስወግዳቸው ስለሚችሉ ይጠነቀቃሉ። አባ ስመ ጻድቅ ገብረ መድንን በተለየ ሁኔታ ይወዱት ነበር። የልጅነት ጓደኛቸው ገብረ መድን የዛው የምጽዋ ከተማ ተወላጅ ነው። ገብረ መድን ትጉ ታዳጊ ነው። ሁልጊዜም አዲስ ነገር ማየት ያጓጓዋል። በተለይ ጥገና የሚያስፈልጋቸውን መርከቦች የቴክኒክ ባለሙያዎች እየፈቱ ሲገጥሙ ተደብቆ ያስተውላል። አፄ ኃይለ ሥላሴን ከልቡ እንደሚወዳቸው በተደጋጋሚ ይናገራል። ምጽዋ ወደብን በዘመናዊ መልኩ ለማሰራት በመጡበት ወቅት በአካባቢው ላገኙት ሁሉ ገንዘብ እየሰጡ ሲያልፉ 1 ብር ደርሶታል። ያችንም ማስታወሻ እንደ ማዕተብ በቆዳ ውስጥ ሰፍቶ አንስሯታል። ወደፊትም መካኒክ መሆን እንደሚፈልግ በተደጋጋሚ ለአባ ስመ ጻድቅ ያጫውታቸው ነበር። እኔ መካኒክ ስሆን መጀመሪያ አባባ ጃንሆይን መኪና ነው መስራት እንፈልገው። ወደ አዲስ አበባ ሄጄ ዘመናዊ ትምህርት መግባት ፈልጋለሁ ይል ነበር። 1932 መጋቢት 10 ቀን የሕይወት አቅጣጫ የምታስቀይር አጋጣሚ ተፈጠረች። ዕለቱ ረቡዕ ነበር። ስመ ጻድቅና ገብረ መድን ከመርከቡ በስተጀርባ በወደቡ ምዕራባዊ ጎን በኩል ናቸው። ከሰው እይታ ርቀው መወልወያቸውን እንደያዙ የልጅነት ትዝታቸውን ያውጋሉ። በሐሳብ ወዳደጉበት ቀዬ ሄደው በምናብ እያመነዠጉ ሲጫወቱ ሳያስቡት ሰዓቱ ነጎደ። መርከቧ የምትነሳበት ሰዓት ደረሰ። ዘለግ ያለ ቁመና ያለው ወጣት ጣሊያናዊ ተቆጣጣሪም የመርከቧን ዙሪያ ከፊት ጀምሮ ቅኝት ማድረግ ጀመረ። ከመርከቡ በስተጀርባ ሲሄድ ሁለቱ ታዳጊዎች ስራ ትተው እያወሩ አገኛቸው። ተበሳጭቶ ገብረ መድንን አንተም አትረባ ብሎ በጥፊ አጮለው። አስከትሎም ስመ ጻድቅን ሊደግማቸው ሲል እጁን ይዘው ታገሉት። ጣሊያናዊ ተቆጣጣሪ እጁን ለማስለቀቅ ሲሞክር የኋሊት ተፍገምግሞ ባህሩ ላይ በጀርባው ወደቀ። አባ ስመ ጻድቅ ፋታ ሳይሰጡት በወደቀበት ጸጉሩን ይዘው ውሃ ውስጥ ተጭነው ደፈቁት። ለመውጣት ሲታገልም ጨምድደው አስመጠው አንጨራጨሩት። ጣሊያናዊ ወጣትም የሞት ሞቱን ታገለ። ነገር ግን እጃቸውን ማስለቀቅ አልቻለም። ገብረ መድን በጣም ተደናግጧል። ጥፊ የተቀበለበትን ጉንጩን እያሻሸ በፍዘት ቆሞ ያያቸዋል። የመርከቡ አዛዥ ባለቤት ይህንን ግብ ግብ የመርከቡ ሰገነት ላይ ሆና ስትመለከት ነበር። በፍጥነት ወደ መርከቡ የላይኛው ክፍል ገብታ ለባለቤቷ ተናገረች። አዛዡ በፍጥነት ከላይኛው ክፍል ወርዶ ከሰገነቱ ላይ ቆመ። ከዛም ልቀቀው ልቀቀው ብሎ በኃይል ጮኸ። ስመ ጻድቅ ግን ፈጽሞ መስማት አልፈለገም። አልሸነፍ ባይነት ወኔያቸው ውስጣቸውን ፈንቅሎ ወጣ። አዛዡ ከመርከቡ መዝናኛ የመስክ አልጋ ካለበት ሰገነት ወደ ባህሩ ዘለለ። እየዋኘም ስመ ጻድቅ ጋር ደረሰ። በዚህ ቅስፈት ነበር ገብረ መድን ለቀውት እንዲያመልጡ በጩኸት ድምፁን ያሰማው። ስመ ጻድቅ በአዛዡ ጥይት ትከሻቸው ላይ ተመተው ወደቁ። አዛዡ በድል አድራጊነት ስሜት እየተወራጨ ወደ መርከቡ ተመለሰ። ገብረ መድን ስመ ጻድቅ በጥይት ተመተው በባህሩ ላይ መውደቃቸውን ሲመለከት በድንጋጤ ከአካባቢው ሸሸ። ስመ ጻድቅ የባህሩ ማዕበል ወደ ባህሩ ዳርቻ አውጥቷቸዋል። በዚያ የሚያልፉ መነኮሳት ሲያገኟቸው ራሳቸውን ስተው ነበር። ከ3 ቀን በኋላ ራሳቸውን በደብረ ቢዘን ገዳም አገኙ። እንግዳ ማረፊያ ውስጥ ሰሌን ከተነጠፈበት መደብ ላይ ኖረዋል። የት ነው ያለሁት? እናንተ እነማን ናችሁ? አሏቸው ከበው የቆሙ መነኮሳትን። እኔ ራሱ ማን ነኝ? አይዞ ተረጋጋ። ከመነኮሳቱ አንዱ ቃል ተነፈሰ። መነኮሳቱ እጃቸውን የታሰሩበትን ገመድ ፈቱላቸው። የደጀ ሰላም ምግብ ሰጧቸው። ለ6 ወራት በጾምና በሱባኤ እንዲቆዩ ተደረገ። እነዚህ 6 ወራት የአርምሞ ቆይታ ነበሩ። ፈጽሞ መንፈሳዊነት በውስጣቸው ገባ። ዓለምን አንቅረው ተፉት። የዚህን ምድር ተድላ ናቁት። ደስታውም ከንቱ ነው አሉ። በአባቶች ትእዛዝ ወደ ዋልድባ ገዳም ተመለሱ። ቅኔና የመጽሐፍት ምስጢር በሚገባ እንዲማሩ ታስቦ ነው። በሚገባም ተማሩ። ከ13 ዓመት በኋላ በዚያው በዋልድባ ምንኩስናን ተቀበሉ። በገዳሟ ውስጥ የመጽሐፍት ቤቱን በማስተዳደር፣ መጽሐፍት በመተርጎምና የግዕዝ ምስጢራትን በማመሳጠር ተጠመዱ። እስከታሰሩበት ጊዜ ድረስ ገዳሟን በትጋት አገልግለዋል። አባ ስመ ጻድቅ ብርሃን የነገራቸውን እያሰላሰሉ በአግራሞት ተውጠዋል። ሕዝቡ ገና ጥጥ በእጁ ፈትሎ ጨርቅ ከመሸመን ባልወጣበት የጎጆ ኢንዱስትሪ ውስጥ ካለች አገር ለዓለም የረቀቁ ሐሳቦችንና ምርምሮችን የመገቡ የኢትዮጵያ ልጆች መኖራቸው ያልተጠበቀ ሆነባቸው። ትረካውን አዳምጠው ለአፍታ ዝም አሉ። እኔ የምለው ዝምታውን በውስጣቸው ይመላለሱ በነበሩት ጥያቄዎች ሰበሩት። ብርሃን፣ አዎ፣ እስቲ ስማኝ፣ ናሳም ሆነ ሌላው ዓለም እንደዚህ ዳዊትን ወይም እናንተን የሚፈልገው ለምንድን ነው? ማለቴ ፈጠራው ምንድን ነው? ፈጠራው በብዙ ቴክኖሎጂ መር ሀገራት የተሞከረ ቢሆንም ስኬት ላይ የደረሰ የለም። ይሄ በክሮኤሽያው electromechanical እና futurist ኒኮላ ቴስላ ጋር የሚመሳሰል ሳይንሳዊ ጽንሰ ሐሳብ እንዳለው ይነገራል። ሆኖም በብዙ መልኩ የተለየ ነው። ፈጠራው የመብራት ኃይልን ገመድ አልባ በሆነ ስርዓት ማሰራጨት ያስችላል። በድሃ ሀገራት ኮረንቲ ከግድባቸው ከመነጨ በኋላ የመነጨውን ኮረንቲ በገመድ እየቀጣጠሉ አገር ማዳረስ ትልቅ አቅም የሚጠይቅ ሂደት ነው። በተለይ እንደኛ ሀገር ተራራ በበዛበት፣ አምባ ምድሩ አባጣ ጎርባጣ በሆነባቸው አካባቢዎች ብዙ ጉልበት ይጠይቃል።
በእርግጥ ይሄ በኢንጂነር ዳዊት ጽንሰ ሐሳብ ላይ ተመርኩዞ የተሰራው ፈጠራ ሁለት ትልልቅ ክፍሎች አሉት። ኃይል ማመንጫና ኃይል በገመድ አልባ ግንኙነት ማስተላለፊያ መንገዶች ናቸው። ስለዚህ የመብራት ኃይል እንደ ሞባይል ኔትወርክ በያለንበት በገመድ አልባ ግንኙነት ይደርሰናል ማለት ነው። መኪናዎችን ያለ ነዳጅ መንዳት እንችላለን። ስልካችንን በየጊዜው ቻርጅ ሳያስፈልገንና ባትሪ ሳይኖረው እንጠቀመዋለን። በሰማይ ላይ የሚበሩ ሄሊኮፕተር፣ አውሮፕላን፣ መንኮራኩር፣ ጀትና ሳተላይት ምንም የተፈጥሮ ዘይት ሳያስፈልጋቸው በአየር ላይ በገመድ አልባ ዘዴ እንዳሻቸው በተከታታይ ኃይል እየተለገሳቸው መብረር ይችላሉ። ከከተማ እስከ ድንበር ተሻጋሪ ባቡሮች ከድንጋይ ከሰል ዳዴ ማለቅ ስጋት ከታጀበው ነዳጅና በገመድ ከተዘረጋው ኮረንቲ በዚህ ፈጠራ ነፃ ይወጣሉ። በውቅያኖስ፣ በባህርና በሐይቆች ከሚንሳፈፉት ግዙፍ መርከቦች አንስቶ እስከ ጥቃቅን ታንኳ ድረስ ያሉት የውሃ መጓጓዣዎች የኃይል ችግር ይፈታላቸዋል። በገጠራማ ቦታዎች ያሉ የግብርና ቤተሰቦችም ወግ ይደርሳቸዋል። የመብራት ኃይል ባሉበት ያለምንም የገመድ ዝርጋታ እስከ ጠርዝ ክልሎች ድረስ ይላክላቸዋል።
ሲያስረዳቸው በተመስጦ እንደሆነ ያስታውቃል።
ብቻ አባቴ ምን አለፋዎት፣ ዓለምን ከጫፍ እስከ ጫፍ በገመድ አልባ ኃይል አጥለቅላቂ የክፍለ ዘመኑ ታላቅ ፈጠራ ነው። ፈጠራው ሲጀመር አስፈላጊ አይደለም ብለው ያሰቡት ነዳጅ አምራች ሀገራት ናቸው። ሳይንቲስት ዳዊትና በኢትዮጵያ ውስጥ የገነባውን ስውር የምርምር ማዕከል ላይ ያነጣጠሩ። አዎ፣ ከቻሉ በእጃቸው ለማስገባት፣ ካልቻሉ ደግሞ ጨርሶ ከምድር ላይ ከነ ሀሳቡ ለማጥፋት በየጊዜው ተሰብስበው ያሴራሉ። ረብጣ ዶላሮችን እያፈሰሱ ፍለጋውን አጧጡፈውታል። እነዚህ አረብ ሀገራት የሀብታቸው ምንጭ የህልውናቸውም ዋስትና ነዳጅ እንደመሆኑ መጠን ስጋታቸው ተገማች ነው። ፈጠራው በይበልጥ እነርሱን እንደሚጎዳ ቢያስቡም ሌሎች ታላላቅ ኩባንያዎች ጭምር ጉዳቱ እነሱ ላይ እንደሚደርስ ያምናሉ። ስመጥር የሆኑ የአውሮፕላን አምራቾች፣ የተሽከርካሪ፣ የማሽነሪ ፋብሪካ ድርጅቶች፣ የግዙፍ መርከብ ባለቤቶች፣ ጦር መሳሪያ አምራች ሀገራት፣ ጀነሬተር፣ የኤሌክትሪክ ገመድ መሰል አምራቾች እንደ ዱብ እዳ ይተውታል። እነዚህ ሀያላን ሀገራት ይገርሙኛል። ዓለምንና የሰው ዘርን ከምድር ላይ የሚያጠፋ ኒውክለርና ሚሳኤል ሰርተው ባለቤት ሆነዋል። እነርሱ ሲሰሩ ጥያቄ ያነሳ አልነበረም። አዎ፣ ሌሎች እንዲሰሩ ደግሞ አይፈቅዱም። በሀያላኑና በኢራን መካከል የተፈረመው የኢራን የኒውክለር ስምምነት የዚሁ ከልካይነታቸው ውጤት ነው። አሜሪካ ኢራን ኒውክለር በድብቅ ማበልጸጓን አላቆመችም በሚል የትራምፕ ግፊት ከስምምነቱ በይፋ ወጥታለች። አዎ፣ እርምጃም ወስዳለሁ ስትል እንደከረመች ነው። የሰሜን ኮሪያም ከዚህ የተለየ አውድ የለውም። ነገሩ ያለን አይኖራችሁ መሆኑ ያስገርመኛል። እኛ ያላቦካነው አይጋገርም ብሂላቸው ለዓለም ቴክኖሎጂ ሁሉ ነፍስ ሆኖ ሊያገለግል የሚችልን ፈጠራ ፈሩት። አዎ፣ መብራት ኃይልን እንደ በይነ መረብ ሁሉ በገመድ አልባ ስርጭት በአየር ላይ ይተላለፍ ሲባል የማጉረመረማቸው ነገር ፈጠራውን የመጥላት ብቻ አይመስለኝም። ለምን በእኛ ባለቤትነት አልሆነም በሚል አመለካከት ጭምር እንጂ። በተቃራኒው ደግሞ የፈጠራው ባለቤት ሀገር ከብሔርተኝነትና ከድንቁርና የተቀዱ ልጆች ይዛለች። ሳይንሳዊ ፈጠራን በዘውግ በተኩ ጭፍን አመራሮች ተሞልታለች። በኢትዮጵያ ሐሳብ ነውር ነው። አዎ፣ ዛሬን ኖሮ ነገን ማበልጸግ እኩይ ነው። በትላንት የሚብሰለሰሉባት አገር ሆናለች።
የብርሃን ንግግር አፋቸውን ከፍተው እንዲያዳምጡት አደረጋቸው። አዎ፣ ከአንደበቱ የምትወጣዋን እያንዳንዷን ቃል በጥንቃቄ እያዳመጡትም ነበር።
ሌላው በዓለም አቀፍ ደረጃ በየዓመቱ ሚሊዮኖች በመብራት አደጋ ይሞታሉ። ሰውም ከሰው ውጭ ያሉ ፍጥሯን የአደጋው ሰለባዎች ናቸው። በቢሊዮን የሚገመት ንብረት ይወድማል። በዚህ ፈጠራ ግን የኮረንቲ ኃይሉ በአየር ላይ ስለሚሰፍን የትኛውንም ፍጥረት አይይዝም፣ አይገልምም። በዝናብም ሆነ በነፋስ የመበጠስ ወይም የመቆራረጥ ስጋት የለውም። ሰማይ ጠቀስ ሕንፃዎች ላይ በየግድግዳዎች ውስጥ መቅበር ሳያስፈልግ እንደ ዋይፋይ በመልቀቅ መጠቀም ይቻላል። አባ ስመ ጻድቅ የምናብ ታሪክ እየሰሙ መስሏቸው ለማመን የሚከብድ ሆኖባቸው ነበር። ውስጣቸው ካለማመን ስሜታቸው ጋር ተገዳድሮ ተቀብሎታል። እና ፈጠራው አሁን የት ነው ያለው? በምንስ ሁኔታ ላይ ይገኛል? ለመስማት እየጓጉ ጠየቁት። ፈጠራው የሚገኘው በአዋሽ ብሔራዊ ፓርክ ውስጥ ነው። በፓርክ ውስጥ ካሉ ዝንጀሮች መካከል የምርምር ማዕከላችን አንዱን ዝንጀሮ artificial intelligence ወይም ሰው ሰራሽ ልቀት ከግማሽ በመቶ በላይ አጎናጽፎታል። ዝንጀሮ ቶራ የሚል መጠሪያ ተሰጥቶታል። መብላት፣ መጠጣትና ከመንጋው ጋር መጫወት ሲሻ ተፈጥሯዊ ጸባዩን ሳንነፍገው እንደ ልቡ እንዲጫወት እንፈቅድለታለን። ነገር ግን ባስፈለገን ጊዜ ተልዕኮ እንሰጠዋለን። በአዋሽ ብሔራዊ ፓርክ መሬት ውስጥ የደበቅነውና እየተብላላ ያለውን የፈጠራ ውጤት ይጠብቅልናል። ሂደቱንም በየጊዜው የሚከታተልልን ይኸው ዝንጀሮ ቶራ ነው። ዝንጀሮ ቶራን በምርምር ጣቢያችን ሆነን በሳይንቲስት ዳዊት ትንሿ የኮምፒውተር ካሴት በገመድ አልባ ግንኙነት እናዘዋለን። አሁን ግን ሐዘን ባረበበበት ድምፅ መናገሩን ቀጠለ። ማዘዣ ሚስጥራዊ ካሴት በእኔ እጅ ላይ ስለተቀበረ ሌሎች የህቡዕ ማዕከል ሳይንቲስቶች ዝንጀሮ ቶራን ማግኘትም ሆነ ማዘዝ አይችሉም። ምናልባት በዚህ ማረሚያ ቤት ብዙ የሚቆይ አይመስለኝም ብዬ ተስፋ አድርጋለሁ። ያ ካልሆነ ግን ባልደረቦቼ ዝንጀሮ ቶራን መቆጣጠር አይችሉም። በእርግጥ ይህ ሚስጥራዊ ካሴት በእኔ ላይ ብቻ እንዲሆን በአጽንኦት ስለተስማሙብኝ እንጂ ለሌሎች ባልደረቦቼ ማስተላለፍ ፈልግ ነበር ብሎ ከብርድ ልብሱ ጠርዝ ውስጥ አንድ የጠርሙስ ስባሪ አወጣ። የቀኝ እጁን ክንድ ደም ስሩን ሳይነካ በጥንቃቄ ቀደደው። ከውስጡ በጣም ትንሽ ጥቁር ጠፍጣፋ ቁስ አወጣና በአንሶላው ጠርዝ ላይ ጠረገው። ይቺ ካሴት ናት ፈጠራው የተከማቸበትን ማህደርና ዝንጀሮ ቶራን መቆጣጠሪያዋ በማዕከሉ የተሰራች፣ አዎ ከሳይንቲስት ዳዊት የሰጠችኝ ሀገራዊ ስጦታ ብሎ ለአባ ስመ ጻድቅ አሳያቸው። አባ ስመ ጻድቅ ከብርሃን ተቀብለው ወደ ዓይናቸው አስጠግተው ተመለከቱት። በዚህ ካሴት ውስጥ የፈጠራው ሐሳብ እስካተገባበሩ አለ። ይሄ ካሴት ማለት የልጁ የሳይንቲስት ዳዊት ጭንቅላት ነው። በአእምሮ ውስጥ ምንም እንዳይቀር አድርጎ ነው በዚህ ካሴት ላይ የገለበጠው። ስለዚህ አሁን በእርሶ አእምሮ ምንም የፈጠራ ሐሳብ ውጤት የለም። አሜሪካ አቅሉን አስታ ኮማ ውስጥ ከተዋለች። እያንዳንዱን የአንጎሉ ክፍል በሳይንሳዊ መሳሪያዎች ብትፈትሻቸው በአንጎሉ እንዳይቀር አድርጎ ነው አንጠፍጥፎ ፈጠራውን ለሀገሩ ያሻገረው። ብርሃን በስሜት ተውጦ ነበር። አባ ስመ ጻድቅ አይናቸውን አጥብበው የኮምፒውተሯ ካሴት ላይ ያለውን ፊደል ለማንበብ ታገሉ። የግዕዝ ትርጉም ያላቸው ፊደሎች ናቸው። እስመ ውሃብኮ በረከተ ለዓለም ዓለም ወስተ ፍስሐ በሐሴት ገድኮ ይላል። ይህን ቃል በገዳም ውስጥ በደንብ ያስታውሱታል። አስገራሚ ነው ብለው ካሴቱን መልሰው ለብርሃን ሰጡት። ልክ ኖት አባቴ። ይህ አስገራሚ ውጤት እርሶ የብርሃን ሻማ ከለኮሱበት ከሳይንቲስት ዳዊት የተገኘ ነው። በዚህ ፈጠራ ውስጥ የእርሶ ድርሻ ቀላል አይደለም። ነጮች በእኛ ገዳማዊ መጽሐፍቶቻችን ብዙ ፈጠራዎችን ፈጥረዋል። በመጽሐፈ ሄኖክ ብቻ ማዕት ግኝት ላይ ደርሰዋል። አባቴ ሳይንቲስት ዳዊት ይህንን ነገር ጠንቅቆ ስለሚያውቅ ነው ምናልባት በሕይወት ካሉ እንደምንም ብላችሁ አግኟቸው ያለን። እርሶ በሳይንቲስቱ የሕይወት ስኬት ላይ ትልቅ አስተዋጽኦ እንዳሉት በተደጋጋሚ ነግረኝ ነበር። አባ ስመ ጻድቅ ምጡቅና የበሰለ አእምሮ ያላቸው በምዕራቡ ዓለም ካሉ የሳይንስ ሊቃውንት ሳይቀር የሚበልጡ የመጽሐፍ ምስጢራትን ገላጭና የግዕዝ ሊቅ የሆኑ ናቸው ይሎታል። አዎ ለዚህም ነው በየገዳማቱ ሳጠያይቅ የቆየሁት። በማረሚያ ቤት መሆኖትን ሰማሁኝ። ከምርምር ማዕከል ጓደኞቼ ጋር ድራማዊ አጋጣሚ ሰርተን እርሶን ለማግኘት እዚህ ገባው። የማረሚያ ቤት አገባቡን ከነገራቸው በኋላ እርዳታቸውን እንደሚፈልጉ ነገራቸው። አባ ስመ ጻድቅ በጣም ደነገጡ። አልገባኝም ልጄ፣ እኔ በምን ልተባበራችሁ እችላለሁ? እኔ እንደሆነ ዘመናዊ ሳይንስ ያልተማርኩ ዕድሜም በምንኩስና የጨረስኩ ሰው ነኝ። በፍጥነት አቋረጣቸውና አባቴ እርሶ ውስጥ የታመቀ ብዙ መውጣት የሚፈልግ እውቀት አለ። በዋናነት ግን አንድ ቃል ላስገባዎት እፈልጋለሁ። ይሄም ጥበብን እንዲገልጡልን ነው። የመጽሐፍት ሊቅ ተመራማሪም እንደመሆኖት መጠን ሚስጥራዊ የጥበብ ጥንታዊ መጽሐፍትን እየተረጎሙ ያስረዱናል። እኛ ደግሞ አሁን ካለው ዘመናዊ ሳይንስ ጋር እያቀናጀን እጹብ የሆኑ ፈጠራዎችን እንፈጥራለን። እርሶ ማለት ለእኛ መጽሐፈ ሄኖክ ኖት። ይቅርታ ልጄ፣ ይሄን ለማድረግ የምችል አይመስለኝም። ይችላሉ፣ ይችላሉ እንጂ አባቴ። ዛሬ ባለው ጊዜያዊ መሰናክል የረጅም ግቦችን ከማየት መከልከል አይገባንም። እንችላለን ነው ማለት ያለብን። እኛ ባንመገበውም ለቀጣዩ ትውልድ የሚደርስ ፍሬ ዛሬ መትከል እንችላለን። አባቴ የጋኑስ መብራት እንዳንሆን እንጣር። ይኸው በገዳም ውስጥ እርሱ ያስተማሩት ብላቴና በትንንሽ ጣቶቹ የቀመራቸው የሳይንስ ፈጠራዎች ለዓለም ትንግርት ሆነዋል። ስለዚህ እንችላለን አላቸው። አባ ስመ ጻድቅ ግን ለዚህ ኃላፊነት ብቁነት ያላቸው አልመሰላቸውም። ብቁ ሳይሆኑ መቀበሉ ደግሞ የብዙ ኢትዮጵያውያን መጻኢ ብርሃን ናፋቂ ሳይንቲስቶችን ተስፋ እንዳያጨልሙ በቅንነት አስቦ ነው። ብርሃንም አንገቱን ከቀኝ ወደ ግራ እየነቀነቀ አባቴ ይሄ ጉዞ መንፈሳዊ መንገዶትን አያሰናክልም። ይልቅ በየክፍላት ዓለሙ ተበታትነው ለሚጠባበቁ ወጣት ኢትዮጵያውያን ሳይንቲስቶች የምስራቻቸው ነው። በዓለማችን ውስጥ መንፈሳዊ ሚስጥራትን ከዘመናዊ ሳይንስ ጋር አቀናጅተን ታላቅ የቴክኖሎጂ ከሳች እንሆን። የሀገሩን እድገት ቀን ሌት በሚናፍቀው የትላንት የገዳም ልጆ የዛሬው ሳይንቲስት ራዕይ በትብብራችን እውን ይሆናል። እባኮትን አባቴ ከልጅነት እስከ እውቀት ባደጉበት ገዳም ይዤዎታለሁ። ቃል ይግቡልኝ፣ አብረውን ወደፊት ይሰለፉ። አባ ስመ ጻድቅ የሚያቅማማ አቅም ጠፋባቸው። የአገሬ ዝንጀሮዎች እንኳን ለአገር እድገትና ስልጣኔ ሲተጉ እኔ ለምን ኃላፊነት ፈራው? ራሳቸውን ታዘቡ። አዎንታቸውን ለብርሃን በደስታ ጸዳል ተሞልተው ነገሩት። ብርሃን እጅጉን ተደሰተ። ከእጁ የሚሰማው የጥዝጣዜ ስሜት እንኳን አልታወቀውም ነበር። በገዳም ሆኜ መንፈሳዊ አገልግሎት እያከናወንኩኝ እንድተባበራችሁ ቢፈቀድልኝ ደስ ይለኛል። እኛም ደስ ይለናል። ይልቅ ይሄ የክስ ጉዳይ ካለቀ ከማረሚያ ቤት እኔ ራሴ ወደ ዋልድባ ገዳም እሸኞታለሁ ብሎ ቃል ገባላቸው። ስለዚህ ከዚህ ሰዓት ጀምሮ ጊዜ ሳናጠፋ በምን መልኩ ወደ ተግባራችን መሰማራት እንደምንችል መወያየት ብንጀምርስ ደስ ይለኛል ልጄ። በደብዛዛዋ ማረሚያ ቤት ውስጥ በመንፈሳዊ ሚስጥራት ውይይታቸውን ጀመሩ። አዲስ አበባ 3 ሰዓት ከ41 ደቂቃ። አሚድ ከሳይንቲስቶቹ መካከል ተቀምጦ የቴሌቪዥን ዜናውን እየተጠባበቀ ነው። በተለይ ስለ ወዳጁ ኢንጂነር ብርሃንና የገዳም አባቶች የጠቅላይ ፍርድ ቤት ውሎ። ከትንሽ ቆይታ በኋላ የ4 ሰዓቱ ዜና ጀመረ። ዜና አንባቢው በተቀመጠበት ከወገቡ ጎንበስ ከአንገቱ ዝቅ ሲል ለሰላምታ አይመስልም፣ ጠረጴዛውን ገጭቶ ለመመለስ እንጂ። የሀገራት ዜና አንባቢዎች ሰላምታ የሕዝቡ ውሎና አዳር ሲያስጨንቃቸው እንደከረመ አይነት ነው። ሆድን ከሚነፋው ሰላምታቸው ቀጥለው አንጀት የሚያሳርር ትርኪ ምርኪ ይረጫሉ። አንባቢው የተለጠጠ ሰላምታውን ገለጸ። ሁሉም ሳይንቲስቶች ከያሉበት ጡዘት ላይ ከነበረው ፍዛዜያቸው የነቁ ይመስል ወደ ምትሃት መስኮቱ አፈጠጡ። ዜና አንባቢው ቀዳሚውን ዝርዝር ዜና መራ። የኢንጂነር ብርሃን ፎቶ በምትሃት መስኮቱ ግጥም ብሎ ሞላ። ከጀርባው የጋዜጠኛው ሀተታ ማስተጋባት ጀመረ። ጠቅላይ ፍርድ ቤት በዛሬው ውሎ የኢንጂነር ብርሃን ጌታሁን መዝገብ መርምሯል። በአሜሪካ ሀገር ተምሮ የመጣው ኢንጂነር ብርሃን ጌታሁን የዋልድባ ገዳም አባቶችን በጦር መሳሪያ በመርዳት ክስ ቀርቦበታል። ኢንጂነር ብርሃን ጸረ ሽብር ሕጉን በመተላለፍ ኢሰብአዊ የሆነ የሽብር ተግባር በተባባሪነት መፈጸሙን አምኖ ሁሉም የምርምር ማዕከል ተመራማሪዎች ላብ አጠመቃቸው። በድንጋጤ ጭንቅላታቸውን የያዙም አሉ። እንዴ እንዴት እንዴት ሆኖ እንዴ? የምን ተባባሪ ምንድን ያመነው? ወይኔ! ጫጫታና ማኩተምተም የቲቪውን ድምፅ ዋጠው። አንድ ጊዜ እንጨርስ እስቲ፣ በደንብ እንስማው ወንድሞች፣ አንዴ እንስማ እስቲ። አሚድ በርቀት መቆጣጠሪያው የቴሌቪዥኑን ድምፅ ጨመረ። ግለሰቡ ይህን ተግባር ከማመኑ ባሻገር በዚህ የሽብር ሙከራ ላይ ከጀርባ ያሉ አካላትን ፖሊስ እያጣራ ይገኛል። ለዚህ የተቃና የፖሊስ ተግባር ህብረተሰቡ የተለመደ ቀና ትብብሩን እንዲያደርግ የአዲስ አበባ ፖሊስ ኮሚሽን ጠይቋል። የሰሙት ዜና ወጣት ሳይንቲስቶቹን ከፍርሃት ቆፈን ወደ ብስጭት አዘቅት የሚከት ነበር። ብርሃን ገና በኒውዮርክ ዩኒቨርሲቲ ተማሪ እያለ ጅምላ ጨራሽ መሳሪያዎችን መፈብረክን አውግዟል። ከሰው ጋር በመጋባት የሰብአዊነትን ዋጋ የሚያሳንሱትን ሮቦት ማሽኖች ተቃውሟል። ብዙ የሐሳብ መድረኮችን አዘጋጅቶ ግንዛቤ በማስጨበጥ ተጽዕኖ ሲፈጥርም ነበር። ይህን ተግባሩን ባልደረቦቹ ጠንቅቀው ያውቃሉ። ሳይንቲስቶቹ ቁጣቸው የምድር ቤት ህቡዕ ማዕከል ውስጥ እንዳሉ የገነፈለውም ለዚህ ነው። አሚድም ተነጋግረው የፈጸሙት የብርሃን የማሳሰር ድራማ ስህተት ሆኖ ታየው እና በእስር ቤት ሊበሰብስ ነው አለ በውስጡ እየተቃጠለ። አሚድ ቀድሞም ቢሆን የማይወዳቸው የኢትዮጵያ ሚዲያዎች ይልቁኑ አስጠሉት። ሳያጣሩ በፖለቲካ ተጽዕኖ ውስጥ ሆነው የተሰጣቸውን ተቀብለው በሚያሰራጩት ዜና ውስጡን ያበግኑታል። የምርጫ ወራት ስለ ተቃዋሚ ፓርቲዎች ደካማ ጎን፣ ስለ ጎረቤት ሀገራት ችግርና በገሃዱ ዓለም የሌሉ የምናብ ዓለም ሚሊዮነር የኢትዮጵያ ገበሬዎችን የሚዲያዎቻችን ውሎች ናቸው። የውሸት ካባ የተጎናጸፉ እንደመሆናቸው የትውልዱ ሞት ላይ እጃቸው በጉልህ እንዳለ አድርጎ ያስባል። የኢትዮጵያ ሚዲያ ጋዜጠኞች የተባሉትን እንጂ የሚያዩትን፣ ከጀርባው የተነገራቸውን እንጂ ያስተዋሉትን ተንትነው የሚያውቁበት አጋጣሚ ትንሽ ነው። ጋዜጠኝነትን ለእንጀራ እንጂ ለሕሊና እርካታ አያውሉትም። ላውልም ቢሉ አይችሉም። አፋኝ ስርዓት ይዘውራቸዋልና በተለያዩ የውሸት ውዥንብሮች ከገዢው ፓርቲ ጋር ሆኖ ህዝቡ ማመስ ዋነኛ ተልዕኳቸው እንደሆነም አሚድ ያምናል። አሚድ ዜናውን ማየቱን አላቆመም። የሀገሩን ሚዲያ ጥላቻውን እያሰበ በሙሉ ቀልቡ አልነበረም። ዜና አንባቢው ከሳምንት በፊት የጨርቃ ጨርቅ ውጤቶችንና የታሸጉ ምግቦችን ጭና በቀይ ባህር ስታልፍ የነበረች የቻይና መርከብ በቀይ ባህር ላይ መስመጧን ቢቢሲ ገለጸ። መርከቧ አሚድ የቀይ ባህርን ስም ሲሰማ ሰውነቱ ተንቀጠቀጠ። አእምሮ ከቁጥጥር ውጭ ሆኖ ወደ ኋላ ሸመጠጠበት። የክፉ ትዝታ አውሎ ነፋስ አካሉ ካረፈበት ህቡዕ ማዕከል ወደ ቀይ ባህር ይዞት ተፈተለከ። መልሶ በአእምሮ ላለማሰብ ቃል ለራሱ ገብቷል። ቃል የገባለት የቀይ ባህር የሕይወት እውነተኛ ትወና ከቀይ ባህር መድረክ ላይ ሊጀምር ሆነ።
የጊዜን መጋረጃ ገልጠው እየሰገሩ ከቀይ ባህር ወረወሩት። የተቀመጠባት መቀመጫ በሐሳብ ማዕበል እየተናወጠች የምትነጉድ ጀልባ መስላ ታየችው። ትዝታ አቅሙን ሁሉ ገጥቶ በጉልበት መነጨቀው።